አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጥር 28 በዚች ዕለት ታምራተ እግዚእ። ታምር የሚለው ቃል በቁሙ ምልክት ብሎ መተርጎም ይቻላል። መሰረታዊ ምልክቱ ግን ነጮች በልሳናቸው miracle የሚሉት አይነት ነው። ከተፈጥሮ ሕግ ውጪ ወይንም በላይ ከፍጡራንም ችሎታ የላቀ ነገር ሲሰራ ወይም ሲፈጸም ታምር ይባላል። ታምር የእግዚአብሔር የባህሪ ገንዘቡ ነው። እርሱ ዓለምን ከመፍጠሩ ጀምሮ እያንዳንዱ ተግባር ለኛ ታምራት ናቸው። ስለዚህም ነው ኤልሻዳይ፣ ከሃሌ ኩሉ፣ ሁሉን ቻይ እያልን የምንጠራው። እግዚአብሔር ፍጡራንን ይወዳልና እርሱ ለወደዳቸውና ደስ ላሰኙት ታምራትን ማድረግ ሰጥቶታል። በብሉይ ኪዳን እነ ሙሴ ባህር ሲከፍሉ፣ መና ሲያዘንቡ፣ ውሃ ሲያፈልቁ ኦሪትን ተመለከት። እነ ኤልያስ ሰማይን ሲለጉሙ፣ እሳትን ሲያዘንቡ፣ ሙታንን ሲያስነሱ እንደነበር ይታወቃል። እንዲያው በሙሉ መጽሐፍ ቅዱስ የታምር መጽሐፍ ነው ብሎ ለመናገር ያስደፍራል። በሐዲስ ኪዳንም መድኃኒታችን ብዙ ታምራትን ሰርቶ ለሐዋርያቱ የታምራት ጸጋውን ሰጥቷል። እርሱም በተሰጣቸው ስልጣን ብዙ ታምራትን ሰርተዋል። ጌታችን በመዋዕለ ስብከቱ ብዙ ታምራትን ሰርቷል። እያንዳንዱ ግን ቢጻፍ ዓለም ለራሷ ባልበቃች ነበር። ከእነዚህ መካከል አምላካችን ኢየሱስ ክርስቶስ በመዋዕለ ሥጋዌው በዚህች ዕለት በሰባት እንጀራና በጥቂት ዓሣ ሴቶችና ሕፃናትን ሳይጨምር 4000 ሰዎችን በቸርነቱ አበርክቶ አጥግቧል። ደቀ መዛሙርቱም ሰባት ቅርጫት ማዕድ አንስተዋል። ጌታችን በከሃሊነቱ የተራቡትን ሲያጠግብ እንዲሁም አይደለም፣ በጊዜው የነበሩ አይሁድ ጠማሞች ነበሩና እነርሱን ምላሽ በሚያሳጣ መንገድ ነበር እንጂ አይሁድ ላለማመን ብዙ ጥረት ነበራቸውና። በዚህች ዕለትም እንጀራውን አበርክቶ ሲያበላቸው አንደኛ ጊዜው አመሻሽ ላይ ነበረ። ምክንያቱም ጠዋት ላይ ቢሆን ከቤታችን የበላነው ሳይጎድል ብለው ከማመን ይርቁ ነበርና። ሁለተኛ ከውሃ ዳር አድርጎታል። መታጠቢያ ብናጣ በደንብ ሳንበላ ቀረን እንዳይሉ። ሶስተኛ ሳር የበዛበት ቦታ ላይ አድርጎታል። ምክንያቱም መቀመጫ ብናጣ በደንብ ሳንበላ ቀረን እንዳይሉ። አራተኛ ከከተማ ርቆ ምድረ በዳ ላይ አድርጎታል። ያማ ባይሆን ፈጣን ፈጣን ደቀ መዛሙርቱ ተሯሩጠው እየገዙ አቀረቡለት ባሉ ነበርና። ለመድኃኒታችን ክርስቶስ አምልኮና ምስጋና ይሁን። አማኑኤል አምላካችን ጣዕመ ፍቅሩን ያሳድርብን። ጥር 28 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ቀሌምንጦስ ሰማዕት፣ ስለ ሃይማኖቱ ሰባት ጊዜ ሞቶ የተነሳ ሰባት አክሊል የወረደለት። ቅዱስ አካሁስ መነኮስ፣ 800 ሰማዕታት። ቅዱስ ዮሴፍ አይሁዳዊ የእመቤታችን ወዳጅ። ቅድስት ሳቤላ። ወርሃዊ በዓላት፦ አባታችን አብርሃም፣ ይስሐቅና ያዕቆብ። ቅዱስ ቴዎድሮስ ሮማዊ፣ ቅዱስ እንድራኒቆስና አትናሲያ፣ ቅድስት ዓመተ ክርስቶስ። ጌታ ኢየሱስም ደቀ መዛሙርቱን ጠርቶ ሕዝቡም ከኔ ጋር እስካሁን 3 ቀን ውለዋልና የሚበሉት ስለሌላቸው አዝንላችኋለሁ፣ በመንገድም እንዳይዝሉ ጦማቸውንም ላሰናብታቸው አልወድም አላቸው። ደቀ መዛሙርቱም ይህን ያህል ሕዝብ የሚያጠግብ ይህን ያህል እንጀራ በምድረ በዳ ከወዴት ይገኛልን? አሉት። ጌታ ኢየሱስም ስንት እንጀራ አላችሁ? አላቸው። እነርሱም ሰባት፣ ጥቂትም ትንሽ ዓሣ አሉት። ሕዝቡም በምድር ላይ እንዲቀመጡ አዘዘ። ሰባቱንም እንጀራ ዓሣውንም ይዞ አመሰገነ፣ ቆርሶም ለደቀ መዛሙርቱ ሰጠ። ደቀ መዛሙርቱም ለሕዝቡም ሁሉም በሉና ጠገቡ። የተረፈውንም ቁርስራሽ ሰባት ቅርጫት ሙሉ አነሱ። የበሉትም ከሴቶቹና ከልጆች በቀር 4000 ወንዶች ነበሩ። የማቴዎስ ወንጌል ምዕራፍ 15 ከቁጥር 32 እስከ 38። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ልዑለ ባሕርይ ቅዱስ እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ዘአቅረብኩ ማሕሌተ አዘኪሬ አእላፈ፣ አእላፍ ቅዱሳንን አዘክሬ ምስጋናን አቀረብኩልህ። እምእለ ተጸመድኩ ዘልፈ፣ እሊህ ቅዱሳንም ዘወትር አንተን ያገለገሉህ ናቸው። ለእለ አነብብ ተወከፍ ዘንዴቴ መጽሐፈ፣ በድህነቴ የማነብልህን መጽሐፍ ወይንም ምስጋና ተቀበል።
እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። አንተ ብዙ ባለጠጎች ካገቡት ይልቅ የድሃዋን መበለት ስጦታ ተቀብለሃልና። ነቢያት ቅዱሳን ወሐዋርያት ሰባክያን፣ ቅዱሳን የሆናችሁ ነቢያት፣ ለማስተማር የተመረጣችሁ ሐዋርያት፣ ሰማዕት ወጻድቃን ወመላእክት ትጉሃን፣ ሰማዕት፣ ጻድቃን፣ ትጉሃን የሆናችሁ መላእክት፣ ደናግል ዓዲ ወመነኮሳት ኄራን፣ እናንተም ደናግል ቸር የሆናችሁ መነኮሳት፣ ባርኩ ባርኮ ጉባኤ ዛቲ መካን፣ ይህችን ጉባኤ አንድነታችንን መባረክን ባርኩ። እስከ አረጋዊ ልሂቅ እምንዑስ ሕፃን፣ ስትባርኩም ከሕፃናቱ ጀምራችሁ እስከ ሽማግሌው ድረስ ይሁን። ለዘጸሐፎ በክርታስ፣ በብራና በወረቀት የጻፈውን፣ ወለዘአጽሐፎ እንዘ ይደርስ፣ ሊያስደርስ በገንዘብ ዋጅቶ ያጻፈውን፣ ወለዘአንበቦ ወለዘተርጎሞ በልሳን ሐዲስ፣ አምኖ ያነበበውን ወደ ሌላ ልሳን የተረጎመውን፣ ወለዘሰምዐ ቃሎ በእዝነ መንፈስ፣ በእዝነ ልቦና አምኖ የሰማውን፣ በጸሎተ እሙ ማርያም ዐራቂተ ኵሉ እምባእስ፣ ከጠብ ከክርክር ከመከራ ከችግር በምትሰውር በእናቱ በማርያም ጸሎት ኅቡረ ይምሐረነ ኢየሱስ ክርስቶስ። ኢየሱስ ክርስቶስ ሁላችንንም አንድ ላይ ይማረን። ወይፈኑ ለነ ጸጋ መንፈስ ቅዱስ፣ ቅዱስ መንፈስንም ይላክልን እምይእዜ ወእስከ ለዓለም አሜን። ከዛሬ ጀምሮ ለዘላለሙ አሜን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የቅዱሳኑ አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።